ሰላም ሰላም ውዶቼ፣ ማሮቼ፣ ፍቅሮቼ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። በጣም ፈጣን፣ በጣም የሚጣፍጥ፣ በጣም ቆንጆ ክሮሶ እዩት፣ እንዴት አባቱ እንደሚጣፍጥ! በጣም የተወደደው ክሮሶ ነው የምር። እና እስከ መጨረሻ ተከታተሉት። በጣም ምርጥና ፈጣን ነው። አብረን እንስራ እና ይህ ቪዲዮ subscribe አድርጉልኝ፣ like አድርጉት፣ አበረታቱኝ እላችኋለሁ። አብረን እንስራ። ይሁት የሚያስፈልገን እዚህ ጋር አንድ ኩባያ ውሃ እና እንትን ስኳር፣ ግማሽ ኩባያ ስኳር ነው፣ ግማሹን የጨመርኩበት። ከዛ ደግሞ አንድ እንቁላል አንድ ላይ እንመተዋለን ማለት ነው። እንደዚህ በመምቻው፣ ወይኔ ይቅርታ sorry፣ በመምቻው እንመታለን አንድ ላይ። ከዛ እዚህ ጋር ያዘጋጀሁት ዱቄት ነው፣ የምጠቀመው ዱቄት ነው። ትንሽ ግማሽ ኩባያ የሚሆን ዱቄት፣ ይሄ 4 ኩባያ ዱቄት ነው ያዘጋጀሁት፣ ብዙ ሳይሆን ትንሽ ስለምሰራ። ከዛ እዚህ ጋር እርሾ የሾርባ ማንካ፣ አንድ የሾርባ ማንካና ግማሽ ነው የተጠቀምኩት። ከዛ ይሄንን አንድ ላይ እንደዚህ እንበጠብጠዋለን ማለት ነው። ይሄንን በጥብጠን ለ15 ደቂቃ እናስቀምጠዋለን ማለት ነው። ኩፍ እስከምልልን ድረስ እናስቀምጣለን። ሙቀት ያለበት ቦታ እናደርጋለን ማለት የሚሞቅ ቦታ፣ ያው ሙቀት አያስፈልጉም ታውቃላችሁ፣ ዱባይ ሙቀት። እንደዚህ ከድን ትንሽ እናስቀምጣለን። ከዛ እንደዚህ ኩፍ ሲልልን 15 ደቂቃ ነው ያስቀመጥኩት። እዛ ቅድም ያዘጋጀሁት 4 ኩባያ ዱቄት፣ የተዘጋጀ ዱቄት፣ የነፋስ ዱቄት ነው የተጠቀምኩት። ቅድም ያስተረፍኩት ስኳር እና ወተት፣ ዱቄት ወተት ማለት ነው፣ አንድ ኩባያ። እዚህ ደግሞ እንቁላል ስላለው ቫኒላ፣ ከዛ oil ዘይት፣ baking powder ጨምሬያለሁ ትንሽ፣ አንድ የሾርባ ማንካ ነው baking powder የጨመርኩት። እዚህ mix mix እናደርጋለን። እና በደንብ መታሸት አለበት። ግን በማሽን ቢሆን አሪፍ ነበር። ያው ትንሽ ስለሆነ እኔ በእጅ ነው ማሸው። እስከሚቦካ ድረስ እጃችን ላይ በደንብ መታሸት አለበት ማለት ነው። ይህንን ይመስላል። ከዛ እንቆራርጠዋለን። በምንፈልገው ልክ ቆራርጠን ክብ ክብ እናደርጋለን። እንደዚህ እንደዚህ ለ15 ደቂቃ እንደዚህ እናስቀምጣለን። ከዛ ኩፍ እስከምልልን ድረስ እዚህ ጋር ደግሞ ገበታ ቅቤ አንድ
እዚህ ጋር የሚያስፈልገኝን ገበታ ቅቤ ወጥቼዋለሁ እና ቀዝቃዛ ማለት ከፍሪጅ አውጥቼ ቆይቷል። እዚህ ጋር የተፈጨ ስኳር ጨምሬበታለሁ። ከዛ ቫኒላ ጨምሬበታለሁ። ለጣዕሙና ለሽታው ቫኒላ አሪፍ ነው። ከዛ እዚህ ጋር ደግሞ ቅቤው ከፍሪጅ የወጣ የቆየ ነው ሙቅ ነው። ከዛ ማለቴ እንትን ነው፣ ምንድን ነው የሚባለው? ብቻ ከፍሪጅ አውጥቼ የቆየው ነው። እንደዚህ እናሻለን አንድ ላይ።
እስከሚዋሃድ ድረስ እንደዚህ እናሸዋለን። ስኳሩ እስከሚጠፋ ቅቤው ደግሞ ቅልጥ እስከሚል ድረስ ማለት ነው። እና ይሄንን ነው የሚመስለው። ክሬም ነው የሚሆነው። ከዛ እዚህ ጋር ያዘጋጀነው ሊጣችን ኩፍ ብሎልናል። ከዛ እዚች ጋር ደግሞ ዱቄት አድርገን እንዳምጠዋለን በመዳመጫ። ከዛ እንደምንፈልገው ስስ ሲሆንልን እንደዚህ ከዛ ያዘጋጀነውን ቅቤ እንቀባዋለን ማለት ነው። እንደዚህ እንቀባዋለን። በቪዲዮ ላይ እንደምታዩት እስከ መጨረሻ ቪዲዮን በደንብ ተከታተሉ።